ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን ሰነበታችሁልኝ? ሰላም ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይብዛላችሁ ውድ ጓደኞቼ። እንግዲህ ወደ እኔ ቻናል አዲስ መጪ አዲስ ገቢ ለሆናችሁ እንኳን ሰላም መጣችሁ ልላችሁ ወዳለሁ። እንደዚህም ደግሞ ነባሮችም አሁንም በድጋሚ እንኳን ደህና መጣችሁ ልላችሁ ወዳለሁ ጓደኞቼ። መልካም እንግዲህ ጓደኞቼ፣ የዛሬ ይሄኛው ቪዲዮዬ ከዚህ በፊት ስለ ሂና ጥቅም ወይም ሂና እየተቀባውኝ የሂና አዘገጃጀት እንደዚሁም ደግሞ አቀባቡን አሳይቻችሁ ነበርና እዛ ላይ comment የጻፋችሁልኝ እህቶች ያላችሁ ጥያቄ ማለት ነውና ያንን ጥያቄ ለመመለስ ነው የመጣሁት ማለት ነው ጓደኞቼ። እንግዲህ አብራችሁኝ ሁኑ። በመጀመሪያ ደረጃ እንግዲህ አንዷ እህቴ ትክክለኛ ጸጉርሽ ነው ወይ ወይም ጸጉርሽ የተፈጥሮ ነው ወይ ላልሽው፣ አዎ የራሴ ጸጉር ነው። እንግዲህ ያው ብዙ እኔ አሁን ላይ የማሳያችሁ ውህዶች አሁን በአንድ ቀን ሁለት ቀን አይደለም፣ maybe ለብዙ 2 አመት በላይ የተጠቀምኳቸው ውህዶች ናቸው እና ለእኔ በጣም ጠቃሚ ናቸው። ብዙ ጊዜ ያው የኔ ስራ ሻሽ ግድ ነው። ለብዙ አመታት ሻሽ እጠቀማለሁ። ግን እንዳያችሁት ጸጉሬ ግንባሬ አካባቢ ሻሽ የምጠቀምም አይመስልም። ብዙ ጊዜ ሻሽ በተፈጥሮ ግንባራችንን ጸጉራችንን ይጨርስብናል፣ ወደ የግንባራችንን ጸጉር ያሳሳብናል። እና እኔ እንግዲህ ሻሽን ብጠቀም ባለኝ ሰዓት ደግሞ ጸጉሬን በእንደዚህ አይነት ውህዶችን ለረጅም አመታት ስጠቀሙ የቆየው ነው። አሁን በቪዲዮ ደረጃ እናንተም ከጠቀማችሁ በሚል ነው የመጣሁት እንጂ ለራሴ ለረጅም ጊዜ ስጠቀሙ የቆየው ነው። እናንተም ደግሞ ሳትሰለቹ እነዚህን ነገሮችን እየተጠቀማችሁ በራሳችሁ ላይ እንግዲህ ለውጥ ታያላችሁ ብዬ ተስፋ አደርጋለሁ ጓደኞቼ። እንግዲህ አንዷ እህቴ ሂና ሽበት ላይ ምን አይነት ቀለም ይይዛል ብለሽ የጠየቅሽኝ፣ ሽበት ላይ ቡኒ color ነው የሚይዘው። ሽበት ላይ ቡኒ color በቃ ላይ ደስ የሚል ቡኒ color ይይዛል ሽበት ላይ ሂና ሲደረግ ማለት ነው። እንዲሁም ደግሞ ጸጉር ያደርቃል የሚባለው ስላልሽው እህቴም ደግሞ በተፈጥሮ ሂና ጸጉር ያደርቃል። ነገር ግን ጸጉራችን እንዳይደርቅ ደግሞ የምናደርግበት እኛ የራሳችን የሆነ ዘይት፣ አሁን ለምሳሌ እህቴ ብዙዎቻችሁ ስንቀባ ሂና ስንቀባ በደረቁ አንቀባ። መጀመሪያ ጸጉራችን አንድ ቀን ሙሉ ዘይት መጥገብ አለበት። ፈሳሽ ቅባት አጥግቡት። እንዲሁም ደግሞ ውህዱን ሳዘጋጅ እንዳያችሁኝ እንትን የወይራ ዘይት ተጠቅሜያለሁ አይደል? የወይራ ዘይቱ ላይ አድርገን ሂናውን ካዘጋጀ ነው ጸጉራችን ላይ ሂዶ ጸጉራችን የማድረቅ ብዙም እንትኑ የለውም። እንዲሁም ደግሞ ስንታጠበው ዘይቱ የሚረዳን አንደኛ ጸጉራችን እንዳይደርቅ ነው። ሁለተኛ ያ ሂና ሂዶ ቀጥታ ጸጉራችን ጋር ተጣብቆ ስንታጠበው እምቢ እንዳይል ይረዳናል። ስንታጠበው ቶሎ እንዲለቅ ይረዳናል። ዘይት ጸጉራችን ላይ የምናደርግ እንዲሁም ደግሞ ሂናውን ስናዘጋጅ ዘይት የወይራ ዘይት ማድረግ አለብን። ብዙዎቻችሁ የሂናው ስም ምን ይላል፣ ሂናውስ ምን አይነት ነው ላላችሁኝ፣ እንግዲህ ሂናው እኔ የምጠቀመው ሂና ይሄ ነው። በአሁኑ ሰዓት ምንም አይነት ስም የለውም፣ ግን እንደዚህ ታሽጎ ነው የሚሸጠው። ይህ የጸጉር ሂና ነው። ይሄ ብዙ ጊዜ ለእጅ ለእግር ወይም ለአንዳንድ ጌጣጌጥ የሚጠቀሙት ከዚህ ለየት ይላል። በትናንሽ ስም አላቸው እነሱ። ይሄ የጸጉር ሂና ግን እንዳያችሁት በእንደዚህ አይነት ኪስ ነው የምገዛው ብዙ ጊዜ። አንዷ እህቴ እንዳለችው አንድ ላጣር ብላለች። አዎ እዛ ላይ ይገኛል። እኔም ከዛ ነው የምገዛው እና ይህን ይመስላል ከረሉ፣ ይህን ይመስላል ኪሱም የገዛሁበት። ብዙ ጊዜ እንደዚህ ነው የምገዛው የጸጉር ሂና በቃ ይሄ ነው እዚህ አረብ ሀገር ላይ ያለው ብዙዎቻችሁ ታገኙታላችሁ። እዚህ አረብ ውስጥ ያለው ብዙ ጊዜ በእንደዚህ አይነት ፌስታል ነው የሚሸጠው። እዚህ ላይ ቪዲዮ ላይ እንደምትመለከቱት ማለት ነው። ያው እንግዲህ ውስጡም ዱቄቱም ይሄን ይመስላል ማለት ነው ጓደኞቼ። እንግዲህ የሂናው አይነት ይህን ይመስላል። ለጠየቃችሁኝ ሂናው ምን ይመስላል አላችሁኝ፣ ይኸው በቪዲዮ ደረጃ አምጥቼላችኋለሁ እንድታዩት ማለት ነው። እና እንደዚህ አይነት ሂና ነው እኔ ብዙ ጊዜ የተጠቀምኩ የመጣሁት። By the way እንደዚሁ አይነት ሆኖ አንዳንዴ እንደ እድል ሆኖ በጣም ጥሩ ሊኖር ይችላል። አንዳንዱ ደግሞ ስንታጠቡ በጣም የሆነ እንደ አፈራማ ነገር የሚወጣው ነገር አለ። ግን ያው አንዳንዱ ደግሞ በጣም ጥሩ አለና እንደዚህ አይነት ሂና ነው። በጣም አረንጓዴ የሆነውን ግዙ፣ ይለያል ስትገዙት። ሌላው ለደረቅ ጸጉር ይሆናል እንዴ ብላችሁ ጠይቃችሁኛል። ለደረቅ ጸጉር ሂና ለደረቅ ጸጉር የኔ አሁን ከርዳጃ ነው ጸጉሬ፣ ሉጫ አይደለም ከርዳጃ ነው። እንግዲህ ሂና እጠቀማለሁ በ3 ወር አንዴ፣ በ2 ወር አንዴ ነው። ሁሌ አልጠቀምም ሂና፣ በ2 ወር ወይ በ3 ወር አንዴ ነው የምጠቀመው። እንግዲህ ለደረቅ ጸጉር ላልሽው እህቴ ደግሞ ዋናው እንዳልኩ እዛ ጋር ከላይ እንዳልኩት መጀመሪያ ጸጉራችንን በፈሳሽ ዘይት እናጥግበው፣ ከዛ በኋላ ብንቀባው ጥሩ ነው። እንዲሁም ደግሞ ታጥበን ከወጣን በኋላ ጓደኞቼ፣ ጸጉራችንን ከሂና በኋላ ታጥበን ከወጣን በኋላ ሙሉ ለሙሉ ከጸዳ ከሻወር እንደወጣን ቅባት ወይም ፈሳሽ ዘይት እንቀባው እንዳይደርቅብን ማለት ነው። እንዲሁም ደግሞ አንዷ እህቴ ሂና ስንቀባ ስንታጠበው አይለቅም ላላችሁኝ፣ አዎ ሂና በተፈጥሮ በአንድ ጊዜ ብቻ አይለቅም። ሁለቴ ሶስቴ ደጋግመን ስንታጠብ ነው የሚለቀው። ግን እንዳልኳቸው አሁን ለምሳሌ የመጀመሪያ ቀን ሂና አድርገሽ ከታጠብሽ በኋላ ማለት ነው፣ ከታጠብን በኋላ በሁለተኛ ዙር ልንታጠብ ሁለተኛ ዙር እስከምንታጠብ ቅባት አንቀባው። አሁን ለምሳሌ ዛሬ ታጥቤ ከወጣው እንደ ነገም ልታጠብ ስል መጀመሪያ ላይ በትሩም ላይ ጸጉሬን እንደዚሁ በደረቁ አራግፈዋለሁ። በማራግፍበት ሰዓት ቀሪ ሂና ካለ ራሱ በቀላሉ ይወጣል ማለት ነው። ግን እንደዚሁም ወዲያውም ከሻወር እንደወጣን ወዲያውም ሂደን ቅባት ፈሳሽ ቅባት ስንቀባው ሂናው ጸጉራችን ላይ የመለጠፉ እድል ሰፊ ስለሆነ መጀመሪያ ምንም አይነት ቅባት ሳንቀባው ከሻወር እንደወጣን በኋላ ጸጉራችንን እናራግፈው። ቀሪ ሂና ካለም ይረግፋል። ስለዚህ እንዲህ በማድረግ እንዲጸዳ ማድረግ እንችላለን ማለት ነው። ሌላኛው ምን አይነት ሻይ ነው ላላችሁኝ ሊፕቶን ነው። ሊፕቶን ሻይ የወረቀቱ ሻይ ማለት ነው። እሱን ነው ልክ እንደ ሻይ እንደምታዘጋጁት ያለ ስኳር ነው የምታዘጋጁት ሻዩ ማለት ነው። ከዛን ያለ ስኳር ካዘጋጃችሁት በኋላ ሻዩን ሂናን ትበጠብጡበታላችሁ ማለት ነው። ሂና ላይ ሂናውን ትበጠብጡታል። ትኩስ ነው ላላችሁ ትኩሱንም ሂናውን ትኩሱንም ብታዘጋጁት ሻዩ ችግር የለውም። Already ሂናውን በዛ ሰዓት እኮ አንቀባውም። ሂናውን አዘጋጅተን ለ4 ሰዓት እናቆየዋለን ብያቸዋለሁ ቪዲዮ ላይ እና እዛ ላይ አዘጋጅተን ለ4 ሰዓት ቁጭ አድርገን ከ4 ሰዓት በኋላ ነው ጸጉራችን የምንቀባው እና እስከ 4 ሰዓት ደግሞ ትኩስ ሻይም ቢሆን already እኛ እስከምንቀባው ይቀዘቅዛል ሂናው ማለት ነው። ስለዚህ የሚያመጣብን ችግር አይኖርም ማለት ነው ጓደኞቼ። እንዲሁም ደግሞ ጸጉር የሚያበዛ ነገር ንገሪኝ ያልሽው እህቴ ደግሞ ብዙ ውህዶች አሉ፣ ዘይቶች አሉ። ሂናም ጸጉር ያበዛል በነገራችን ላይ ሂናም ተጠቀሚ። እንዲሁም ደግሞ አሁን ላይ የምሰራላችሁ ቪዲዮዎች ስላሉ እነዛ ቪዲዮዎችን እያያችሁ ብትጠቀሙ ጸጉር ያበዛል። እንዲሁም ደግሞ ሂና ሽበት ያበዛል የሚባለው እውነት ነው እንዴ ላላችሁኝ፣ አይ ሂና ሽበት አያበዛም በነገራችን ላይ እንደውም ቀለም ነው። ቀለም እውነቱን ልንገራችሁ፣ ቀለም ሽበት ያበዛል። ሽበት የሌላቸው ሰዎች ራሱ ቀለምን ደጋግሞ በተቀቡ ቁጥር ሽበት ይፈጥራል፣ እንዲሁም ደግሞ ሽበቶችን ያበዛል እንጂ ሂና ግን ተፈጥሯዊ organic ቅጠል ስለሆነ ምንም ጸጉራችን ላይ የሚያመጣው ሽበት የለም በፍጹም። እና ሽበት ያበዛል ላላችሁት ሽበት አያበዛም። ሌላኛው ምን ያህል ሰዓት ነው ተቀብተን የምናቆየው ብላችሁኛል። ሂናውን እንግዲህ ተቀብተን እስከ 3 ሰዓት ብናቆየው ጥሩ ነው። አሁን እንደ ሰው ነው። አሁን አንዳንድ እህቶቼ 2 ሰዓት 1 ሰዓት የሚያቆዩት አሉ። እኔ ግን ብዙ ጊዜ 3 ሰዓት አቆየዋለሁ። ጸጉሬ more ተጠቃሚ እንዲሆን ጸጉሬ እንዲጠጣ 3 ሰዓት አቆይቼ ከ3 ሰዓት በኋላ ነው ሂጄ የምታጠበው ማለት ነውና እንግዲህ ጓደኞቼ ይህን ይመስላል የዛሬ ጥያቄያችሁን በአጭሩ ለመመለስ ነው የመጣሁት። አሁንም ጥያቄ ካላችሁ ጥያቄያችሁን ከመጻፍ ወደኋላ አትበሉ፣ ጠይቁኝ፣ comment ላይ ጻፉልኝ። እኔ ደግሞ ጥያቄያችሁን እያየሁኝ እንደዚህ በቪዲዮ መልክ ሰራላችኋለሁ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። እንዲሁም ደግሞ በርቺ አይዞሽ ላላችሁኝ እህቶቼ በሙሉ ፈጣሪ አምላክ ያክብርልኝ። በጣም ነው የማመሰግናችሁ። አሁንም ደግሞ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ለእናንተ በያላችሁበት እየተመኘሁላችሁ መልካም ሳምንት ይሁንላችሁ ላለው ጓደኞቼ ደህና ሰንብቱልኝ።